ተመራቂ ተማሪዎቻችን እየደረሱ ነው። በተክቢራ እንቀበላቸዋለን። አላሁ አክበር። ወደዛ ገባ ገባ በሉ። أولي القلوب النقية، أما بعد، فيا ضيوفنا الكرام، أحييكم بتحية الإسلام وتحية أهل دار السلام، وها هي: السلام عليكم ورحمة الله وبركاته. አይሰማም። السلام عليكم ورحمة الله وبركاته. ይደገም፣ አይሰማም። السلام عليكم ورحمة الله وبركاته. አዎ፣ ደስ ይላል። ውድና የተከበራችሁ የኻሊድ መስጂድ ተማሪዎች፣ የነቢዩ ሰለላሁ ዐለይሂ ወሰለም ኡመት የነገ ተስፋዎች፣ ወላጆች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ እንዲሁም ጥሪያችንን አክብራችሁ የመጣችሁ በሙሉ፣ ጥሪያችንን አክብራችሁ ስለመጣችሁ መን ለም የሽኩር ናስ ለም የሽኩሪላህ ነውና እጅግ በጣም አድርገን እያመሰገንን ወደ ፕሮግራማችን እንገባለን። ፕሮግራማችን የሚሰኘው እዚህ ኻሊድ መስጂድ ላይ ለ2 ወር ያህል በአዳሪነትና በተመላላሽ መልኩ እየቀሩ የነበሩ ተማሪዎች ነበሩ። እነዚህ ተማሪዎች 2 ወር ያህል ለፍተው ዛሬ የመጨረሻ ኮርሳቸው ላይ ይገኛሉ። ኮርሳቸውን ጨርሰው ዛሬ የምርቃታቸው ቀን ነው። ይህንን አስመልክቶ ነው ፕሮግራሙ የተዘጋጀው። እንግዲህ ፕሮግራማችን ብዙ ቁም ነገር አዘል ፕሮግራሞች አሉት፣ ብዙ አዝናኝ ፕሮግራሞች አሉት። እስከ መጨረሻ ድረስ በጥሞና ተጠቃሚዎች እንድንሆን በጥሞና እንከታተል። አሁን ቀጥታ ወደ ፕሮግራማችን እንገባለን። ፕሮግራማችን በረካ እንዲኖረው በቁርአን እንከፍተዋለን። ፕሮግራሙን በቁርአን የሚከፍትልን ተማሪ አምረላህ ሁሴን። አላሁ አክበር። አምሩላህ ሁሴን ወደ መድረክ። አላሁ አክበር፣ አላሁ አክበር።
أعوذ بالله من الشيطان الرجيم. إن للمتقين مفازا، حدائق وأعنابا وكواعب أترابا وكأسا دهاقا، لا يسمعون فيها لغوا ولا كذابا، جزاء من ربك عطاء حسابا. رب السماوات والأرض وما بينهما الرحمن، لا يملكون منه خطابا. يوم يقوم الروح والملائكة صفا، لا يتكلمون إلا من أذن له الرحمن وقال صوابا. ذلك اليوم الحق، فمن شاء اتخذ إلى ربه مآبا. إنا أنذرناكم عذابا قريبا، عذابا قريبا يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا.
ولا حول ولا قوة إلا بالله العلي العظيم። ማሻአላህ፣ በጣም ደስ የሚል ቁርአን አሰምቶናል። ቁርአን የላቀ ነው። ቁርአን ክቡር ነው። ቁርአን በመቅራታችን ምንልቀው እኛ ነን። ቁርአን መጀመሪያም የላቀ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله يرفع بهذا الكتاب أقواما ويضع به آخرين ይላሉ። በዚህ ኪታብ ምክንያት፣ በዚህ ቁርአን ምክንያት አላህ ሱብሓነሁ ወተዓላ ሰዎችን ከፍ ያደርጋቸዋል። የሚሰሩበት ሰዎች፣ የሚቀሩት ሰዎች፣ የዕለት ከዕለት ጓዶቹ ያረጉትን ሰዎች አላህ ሱብሓነሁ ወተዓላ ከፍ ያደርጋቸዋል። ሌሎቹ ደግሞ ቁርአንን የሚኻልፉ ሰዎች፣ ቁርአንን የሚጥሱ ሰዎች፣ በቁርአን የማይሰሩ ሰዎችን አላህ ሱብሓነሁ ወተዓላ ዝቅ ያደርጋቸዋል። ቁርአን ከቀራን ምንከብረው እኛ ነን፣ ቁርአን አይደለም የሚከብረው። ወኢነሁ ለኪታቡን ዐዚዝ፣ ይህ ቁርአን እኮ የላቀ ነው። ላ የእቲህ ልባጢሉ ሚን በይኒ የደይህ ወላ ሚን ኸልፊህ፣ ከጀርባውም ከፊት ለፊቱም ባጢል የሚባል ነገር፣ ውሸት የሚባል ነገር ሊገረስሰው ማይችል የሆነ ቁርአን ነው። አሁን ከጊዜያችን አንጻር ወደ ቀጣኛው ፕሮግራም ምንገባ የሆነ መእጁራ። አላሁ አክበር። ዚያድ ደርሞሎ ፈልየተፈደል መሽኩረን ወመእጁራ። አላሁ አክበር፣ አላሁ አክበር።
የግጥሜ ርዕስ ቁርአን ብርሃናችን። ቁርአን ብርሃናችን ጨለማን ገፋፊ፣ አማኝን አበስሮ ወደ ጀነት ገፊ። የጌታችን ቃል ነው አይደለም መህሉቅ፣ የእውቀት ምንጭ ነው እጅግ የሚያስደንቅ። ቁርአን መሪያችን ለቅኑ ጎዳና፣ እርካታንም ሰጪ በሱ ላይ ለጸና። 114ቱን ሱራ አሰልፎ፣ አቂዳን ታሪክን ህግጋት አቅፎ፣ ገለጻው ምጡቅ ነው እጅግ አስደማሚ፣ ፈውስንም አካቷል ለሁሉም ታማሚ። የአንድነትን ሚስጥር ተውሂድን ሰባኪ፣ የነቢያት ገድል የዳዋ ተራኪ፣ ህግጋቱ ረቂቅ ዘመን ተሻጋሪ፣ ፍትህን ያሟላ እውነት ተናጋሪ። ታዲያ ወንድሜ ሆይ አሊፍ ብለህ ጀምር ቁርአንን ተማሪው፣ ሁሌ ዱንያ እያልክ ችላ አትበለው። ዛሬ ነገ እያልክ እድሜህን አትፍጀው። ስስታም አትሁን ቀለብህ ነውና የልቦና መብል የልብ ሰኪና። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ገለጻው ምጡቅ እጅግ አስደማሚ፣ ቁርአን በገለጻው ማንም የሚችለው የለም። አላህ ሱብሓነሁ ወተዓላ አገላለጹ በጣም ማንም እንዳይችለው አድርጎ ነው አላህ ሱብሓነሁ ወተዓላ ያወረደው። አላህ ሱብሓነሁ ወተዓላ በዚህ አገላለጹ አረቦችን በአረብኛ ቋንቋ ላይ በጣም ምጡቅ ከመሆናቸውም አኳያ ተግዳሮት ያደርጋቸዋል። እስቲ ቁረይሾች ለነቢያችን ሰለላሁ ዐለይሂ ወሰለም ይህ ቁርአን እኮ አንተ ራስህ የፈጠርከው ነው፣ ከአላህ ዘንድ የመጣ አይደለም፣ አንተ ራስህ ፈጣጥረህ ያመጣኸው ነው ሲሏቸው አላህ ሱብሓነሁ ወተዓላ እንዲህ አሉ እንዲህ አላቸው፣ በል አንተ ሙሐመድ ወይ ብለህ በላቸው፣ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا ይላል። እንዲያው አንተ ብለህ በላቸው እነሱ የሰው ልጅ በአጠቃላይ ቢሰበሰብ እንዲሁም ደግሞ ጂኖችን በአጠቃላይ ቢሰበሰቡ ከመጀመሪያ እስከ መጨረሻ ያለው ሁሉ ቢተባበሩ ቁርአንን የሚመስል ቢሞክሩ ቢሞክሩ ሊያመጡ አይችሉም ብሎ አላህ ሱብሓነሁ ወተዓላ ደመደመው። ይቅርና ቁርአንን ሙሉ ማምጣት ይቅርና قل فأتوا بعشر سور مثله፣ እስቲ ከቻላችሁ ሙሉ ቁርአን እንኳን አትችሉትም፣ ከቻላችሁ እስቲ ከቁርአን 10 ምዕራፍን አምጡ ብለህ በላቸው እስቲ ከቻሉ። እውነትም ይሄ ከአንተ የመጣ ከሆነ፣ አንተ የፈጠርከው ከሆነ እነሱም ይፍጠሩ ይችላሉ። እስቲ ከቻሉ ያምጡ 10 ሱራ አለ አላህ ሱብሓነሁ ወተዓላ። አረ እንዲያው 10ሩም አይችሉ አንድ ሱራ قل فأتوا بسورة مثله፣ አንድ ሱራ ከቻላችሁ እስቲ አምጡ ብለህ በላቸው አለ አላህ ሱብሓነሁ ወተዓላ። ቁረይሾችም አልቻሉም፣ ቢተባበሩ ምንም ቢሉ ሊችሉ አይችሉም። ስለዚህ ቁርአን የላቀ ነው። ቁርአን ክቡር ነው። ፕሮግራማችን ስለ ቁርአን ከመሆኑ አኳያ ብዙ ስለ ቁርአን ልናወራ እንችላለን። ግጥሞቹም ነሽዳዎችም ብዙ ስለ ቁርአን ናቸው። አሁን ቀጣይኛው ፕሮግራማችን የሚሆነው ሐዲስ ይሆናል።
والفرقان نور الأكوان والقرآن ብቸኛው ለዓለም ብርሃን፣ ስኬት አዝሎ ደስታን ይዞ የወረደው፣ እውነትን አጽድቆ ሐሰትን ያወገዘው፣ የዓለም ልጆችን በሞላ ደረጃ ሰጠው፣ የተናቀን የተጣለን ሁሉ ያስከበረው። القرآن والفرقان نور الأكوان والقرآن ብቸኛው ለዓለም ብርሃን።
የሴት ልጅ ማንነት ክብሯን ሕይወቷን የታደገው፣ ብርቱን ደካማ ድሃ ሀብታሙን ያፈቃቀረው፣ በደል ወንጀል ውድቀት ውድበትን የጠረገው፣ ፍትህ እዝነት መተሳሰብን ያሰፈነው።
القرآن والفرقان نور الأكوان والقرآن
ብቸኛው ለዓለም ብርሃን።
ሽርክን ኩፍርን በአላህ መካድን ያወደመው፣ የተውሂዱን ብርሃን እሴቱን ያጸደቀው፣ ጠላት ወገን ባሉባልታ በጭፍን እመች ፈርደው፣ ቁርአንን አንብበው መርምረው እንድትወደው።
القرآن والفرقان نور الأكوان، والقرآن ብቸኛው ለዓለም ብርሃን።
የበስተፊቱ መጽሐፍትን ሽሮ የዘለቀው፣ ጠቢብ ብልሁን ሁሉ አስፍኖ ያነገሰው፣ አጃኢብ ጉድ አዋቂዎችን እጅ ያሰጠው፣ ተከራካሪ አመፀኛን ሁሉ አንበረከከው።
القرآن والفرقان نور الأكوان، والقرآن ብቸኛው ለዓለም ብርሃን።
ሰላም ሰባኪ ጽልመትን ጅህልናን ያረከሰው፣ ሰብአዊነት እውቀት መቅሰምን ያወደሰው፣ ተቻችሎ ተፈቃቅሮ መኖርን ያስወደደው፣ ከመኩራራት መተናነስን ያስበለጠው።
القرآن والفرقان نور الأكوان، والقرآن ብቸኛው ለዓለም ብርሃን።
የሰው ልጆች ሆይ ቁርአንን እናስቀድመው፣ በትንሽ ትልቁም ጉዳይ እናስፈርደው። ያኔ ነው ደስታም ሰላምም የሚገኘው፣ ችግር፣ ሐዘን፣ ጥፋት፣ በደሉ የሚደፈነው።
القرآن والفرقان نور الأكوان، والقرآن ብቸኛው ለዓለም ብርሃን። القرآن والفرقان نور الأكوان، والقرآن ብቸኛው ለዓለም ብርሃን፣ ለዓለም ብርሃን፣
ለዓለም ብርሃን።
ቁርአን የላቀ ነው። ቀጣይኛው ፕሮግራማችን የሚሆነው ቁርአን በተማሪ ዮሐኒዝ ኢብራሂም ትቀራልናለች። ፈልተተፈደሊ መሽኩራን ወመእጁራ።
أعوذ بالله من الشيطان الرجيم. ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله. ثم نفخ فيه أخرى فإذا هم قيام ينظرون. وأشرقت الأرض بنور ربها ووضع الكتاب وجيء بالنبيين والشهداء وقضي بينهم بالحق وهم لا يظلمون. ووفيت كل نفس ما عملت وهو أعلم بما يفعلون. وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟ قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى جاءوها وفتحت أبوابها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين.
ፕሮግራሞችን እያከታተልኩኝ ያስገባለሁ። ቀጣይ ፕሮግራማችን የሚሆነው ግጥም ሙሐመድ ጀማል ነቢዩ ሰለላሁ ዐለይሂ ወሰለም ናፈቁኝ ይለናል። ሙሐመድ ጀማል ፈልየተፈደል መሽኩራን ወመእጁራ። አላሁ አክበር። ፕሮግራም ያላችሁ ተማሪዎች ራሳችሁን ታውቃላችሁ፣ ዝግጁ የሆናችሁ ጠብቁ። ተዘጋጅታችሁ ቶሎ ቶሎ እየመጣችሁ ነው። አላሁ አክበር፣ አላሁ አክበር።
የግጥሜ ርዕስ ነብዩ ናፈቁኝ። ያ የህይወት ቀመር የኑሮ መመሪያ፣ የምድሪቱ ውበት የዓለም መታያ፣ የውዶች ተምሳሌት የፍቅር አምሳያ፣ የነፃነት አባት የፍትህ መለኪያ፣ ያ የሰው ልጆች ፈርጥ መድህንን የመጣ፣ የሙሽሪኮች ውሾች ጭንቀት የቀጣ፣ በድንበር በር አይኔ እሱን ቃጣ፣ ውስጤ የተላወሰ አንጀቴ ተቆጣ። እህ አስባለኝ አገሬን ወረረኝ የሁለት ዓለም ንጉሥ የፍጡር ምሳሌ ነብዩ ናፈቁኝ። ቢያንስበት እህ ማለቴ በናፍቆት ነጄ ከልቤ ለዚያ ምርጥ ሰው ያንሰዋል እንግዲህ ከግዑዝ አምልኮ ከሰው ልጅ ባርነት ከጭቆና ቀንበር ከጫንቃ ለማንሳት ለኔ ሲል ተጠምቶ ለኔ ሲል ተጎድቶ በልቃሚ ድንጋይ ራሱን ተፈንክቶ ሆዱን የቋጠረው በረሃብ ተቀጥቶ ለኔ ሲል ነው አሉኝ ፈረስ የተደፋበት ከምላሳቸው ላይ ምራቅ የተተፋበት ከመቼ ሳይነት የሚቆጠሩ ወራት ለኔ ሲል ነው አሉ ከመኖሪያው ቀዬ ያፈናቀሉት። መች ለራሱ ያስባል እንግዲህ ለኡመቱ እኔን ሊያቀና ህይወቴን ሊያድሳት የዘላለም ህይወትን ደስታንም ሊሰጣት የጀሊሉን ጸጋ ጀነትን ሊያሳያት ለእኔ ሲል ነው አሉ ደብድበው አሰቀው በዘር ዘንድ አዋርደው ሰድበው ያሳደዱት። ታዲያ ምን ይገርማል ለዚህ እንቁ ሰው አይኔ ቢያነባት አንጀቴ ቢቃጠል እህ ብሎለት የቅርብ የሩቅ ሁሉም ይናፍቃል። ጥሩ ስብዕናው ልብን አጥለቅልቋል። እንኳንስ የሰው ልጅ እንስሳ ይወደዋል። ቅመል አቀርቅሮ ግብሶቱን ያሰማል። እንኳንስ ጎጆ እንስሳ ያፈቅረዋል። ያ የእዝነት ነቢይ የፍቅር ሰባኪ ውስጡ የሚያስደስት አካሉ ማራኪ። አልዋሽም ናፍቆኛል የነቢዩ ነገር እንቅልፍ ነስቶኛል። የሁሉ ጓደኛ ጨዋታ አዋቂ የተቀየሙትን ታክሶ አስታራቂ ጭንቀትን ገፋፊ ያጠፋ መካሪ ላመመው መድኃኒት ለከፋው መካሪ የየቲሞች አባት የድሆች ጓደኛ ዛሬ በናፍቆቱ ተቃጠለን እኛ። ሌሊቱን በመስገድ እግሩ እስኪሰነጠቅ ኡመቴ ኡመቴ ህዝቦቼ ያለ እንባ ከዓይኑ ላይደርቅ ነገ ፀሐይ ቀርባ ስታፈላ ሰውን ነቢያቶች ሲሉ ነፍሲን ነፍሲን ላድን ከፊቱ ተደፍተው ከጀሊል ረበና ህዝቦቼ እያሉ ይብቃቸው ፈተና። አላህም ሲላቸው ሙሐመድ በልቀና ዛሬ ትሆናለህ ሸፋዓ ዋስትና። እኔ ጓጉቻለሁ ላያችሁ በጀና የዓለም ብርሃን የህይወት መጽሐፍ እንቁስ ነው ከላይ የሚጨለፍ አስባለኝ ነብዩ ናፈቁኝ። ቅሉ የአላህ ለመላ የሰው ልጆች ነብዩ ናፈቁኝ። ፊዳካ አቢ ወኡሚ ያ ረሱላላህ።
النبي صلوا على النبي صلى الله عليه وسلم በሏ። አዎ፣ ነቢይ ናፈቁኝ አለ በዚህ በልጅ አንደበቱ። እኛስ ናፍቆናል ነብዩ። ነቢዩን ሰለላሁ ዐለይሂ ወሰለም ህፃናቶችም ያወድሷቸዋል፣ ትንሹም ትልቁም ሁሉም ያወድሳቸዋል። ሁሉም ስለሳቸው ይናገራል። ከበፊትም ጀምሮ ትልልቆቹም ትንሾቹም ሁሉም ስለ ነብዩ ያወራል። ላኪን ስለ ነቢያችን ሰለላሁ ዐለይሂ ወሰለም ቢወራ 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 አያልቅም። كلت الأقلام عن وصف ذاتك ይላሉ ገጣሚ። ቀለሞች ሁሉ አንተን ከመግለጽ ደከሙ ይላሉ። ቀለሞች ሁሉ ቢሰበሰቡ አንተን መግለጽ አይችሉም። የአንተን ከመግለጽ ደከሙ ይላሉ። إن من معجزاتك العجز عن وصفك ይላሉ። ከአንተ እኮ ተአምራቶች መካከል አንተን መግለጽ አለመቻል ነው። እርሶን መግለጽ አለመቻል ነው። እርሳቸውን መግለጽ አለመቻል ራሱ የእሳቸው ተአምር ነው። ግንድ እኮ ያለቀሰላቸው ነብይ ናቸው። ግንድ ይሄ የምናየው ግንድ ማያወራው ማያስበው ደረቁ ግንድ ያለቀሰላቸው ነብይ ናቸው። አየየ ብሎ ያለቀሰው ሰሃባዎች እስኪሰሙት ድረስ ያ ግንድ ልክ እንደ ሕፃን ልጅ ነው ነቢያችን ሰለላሁ ዐለይሂ ወሰለም አቅፈው ያባበሉት። ምን አይነት ሰው ቢሆኑ ነው? ምን አይነት ነብይ ቢሆኑ ነው? ግመላቸው እኮ እሳቸው ካለፉ በኋላ ያ ምርጥ ግመላቸው እሳቸው ወደ አኸራ ከሄዱ በኋላ ከሳ፣ ገረጣ፣ አልቆየም፣ ብዙም አልቆየም። በናፍቆት እሱም ሞተ ተከትሏቸው። ግመል የሞተላቸው ነብይ ናቸው። ስንቶቹ በእሳቸው ፍቅር ስንቶቹ ዋለሉ። ነቢዩ ሰለላሁ ዐለይሂ ወሰለምን ማፍቀር አለብን፣ መውደድ አለብን። ስለዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ቢወራ ቢወራ አያልቅም። ወደ ቀጣኛው ፕሮግራማችን የምንሄድ ይሆናል። ቀጣኛው ፕሮግራማችን የሚሆነው ነሽዳ ይሆናል። መክዩና ጀማዓዎቹ ያ አቅሳ የሚል ነሽዳ ያሰሙናል። فليتفضلوا مشكورا ومأجورا። መክዩ وجماعته فليتفضلوا مشكورا ومأجورا። ቶሎ ቶሎ ፕሮግራም የምታቀርቡ ተማሪዎች ቶሎ ቶሎ እየመጣችሁልን።
حبيبك خير الخلق كلهم.
ارحمنا
يا أرحم الراحمين.
اغفرنا
يا غفار
استرنا
يا غفار الذنوب.
ارحمنا. የዱንያ ፈተና አላስችል ቢላቸው ጀነት ብጠራቸው አላህ ሲወዳቸው ሞቱ ለዲናቸው። የዱንያ ፈተና አላስችል ቢላቸው ጀነት ብጠራቸው አላህ ሲወዳቸው ሞቱ ለዲናቸው። ሰላም ያ አቅሳ ያ አቅሳ የዓለም ሕዝብ ሁላ ላንቺ ሲል ተነሳ ተነሳ። ሰላም ያ ጋዛ ያ ጋዛ ያ ረበና አውርድ እዝነት በአቅሳ በነዛ። ሰላም ያ አቅሳ። ባንቺም በልጆችሽ የሚረግፈው ሐዘን ስቃይ ግፍ መከራው መቼ ይሆን የሚሰክነው? መቼ ይሆን ያባራው? ንጹሐን ረግፈው ተጥለቅልቆ በደም የፍልስጤም መንደር ከቶ እንዴት ሆነልን እንቅልፍ ማደር? ጾታ ዕድሜ ገታቸው ሴት ወንዱ በነቂስ ሕፃናት ሳይቀሩ በደም ባጥንታቸው ስንቱን ታሪክ ሰሩ፣ ስንቱን ታሪክ ሰሩ። ጀግኖች አናብስቶች ለነፍስ የማይሳሱ ሸሂድ ሆኖ መሞት ክብር ነው ለነሱ። ሰላም ያ አቅሳ ያ አቅሳ፣ ስቃይሽ ቢበዛም ህመምሽ ባይሽርም፣ ሰላም ያ አቅሳ ያ አቅሳ፣ የድል ቀንሽ ቀርቧል ደርሷል እንደ መሸ አይቀርም። ሰላም ያ አቅሳ። ያ ረብ ያ አላህ ያ ረብ ያ ረብ ያ መውላና፣ እንባቸው ይታበስ ጠፍቶ የሞት ስጋት፣ ይምጣ የድል ንጋት፣ አቅሳን ከነ ህዝቧ አላህ ይታደጋት። ያ ረብ ያ አላህ ያ ረብ፣ በደላቸውን ድል ሐዘናቸው ደስታ ለቅሷቸው ሳቅ ይሁን እሪርታም እልልታ፣ ይብቃችሁ በላቸው አዛኝኛ ጌታ። ሰላም ያ አቅሳ ያ አቅሳ፣ ስቃይሽ ቢበዛም ህመምሽ ባይሽርም፣ ሰላም ያ አቅሳ ያ አቅሳ፣ የድል ቀንሽ ቀርቧል ደርሷል እንደ መሸ አይቀርም። ሰላም ያ አቅሳ። የተከበርሽ አራሕማኑን ያላቀሽ አቅሳ እኮ ነሽ፣ የዓይናችን ብሌን ነሽ የተከበርሽ፣ አሁንም ቢሆን አላህ አለልሽ። አላህ አላህ ሁሌም ቢሆን በዳይ እንዲያዝን አሁን ያ ረበና ሰላም ስጠን በቃችሁ በለን አሁን። ላንተ አይሳንህምና ስሚ ያ ጋዛ፣ የልጆችሽ መስዋዕት ለኔም አሁን ቤዛ፣ ድል ይመጣል ላንቺ ወላህ አይቀርም በዋዛ፣ ወላህ አይቀርም በዋዛ። ሰላም ያ አቅሳ ያ አቅሳ፣ የዓለም ሕዝብ ሁላ ላንቺ ሲል ተነሳ ተነሳ። ሰላም ያ ጋዛ ያ ጋዛ፣ ያ ረበና አውርድ እዝነት በአቅሳ በነዛ በአቅሳ በነዛ። ሰላም ያ አቅሳ።
ተዳዓ ለሁ ሳኢሩል ጀሰድ ይላሉ። ሙእሚኖች እኮ ልክ እንደ አንድ ሰውነት ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ምሳሌ ሲሰጡ፣ ሁላቸውም ልክ እንደ አንድ ሰውነት ናቸው። አንድ ሰውነት ላይ የሆነ አካል ቢታመም ሙሉ ሰውነቱ እንደሚታመመው፣ ለምሳሌ ጭንቅላቱ ራስ ምታት ቢይዘው፣ እግሩ ቢቆረጥ ሰውነቱ ሙሉ እንደሚያመው ሙእሚኖች ሁላቸውም እንደዛ መሆን አለባቸው ይላሉ። አንድ ሙእሚን ሲታመም፣ አንድ ሙእሚን ሲከፋ ሌላው ሙእሚን ሊከፋ ይገባል። ሌላው ሙእሚን ስለዛ ሙእሚን ሊጨነቅ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ያለቀሱለት የተጨነቁለት ኡመት ነው። እኛም ልንጨነቅለት ልናስብለት ይገባል። እኛ አቅማችን እንግዲህ ጦር ይዘን አንወጣ እናግዛቸው። የኛ አቅም ምንድን ነው? ዱዓ እናድርግላቸው። اللهم انصر إخواننا المستضعفين في فلسطين وفي أنحاء العالم كلها እያልን ወደ ቀጣኛው ፕሮግራማችን እንገባለን። ቀጣኛው ፕሮግራማችን የሚሆነው ቁርአን ይሆናል። እንግዲህ ፕሮግራሙ ቁርአንን አስመልክቶ ስለሆነ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እንደዚህ ጸጥ በሉ። እንደዚህ ጸጥ ስትሉ ያምርባቸዋል። ቁርአን የሚቀራልን ተማሪ ዒምራን መህዲ። አላሁ አክበር። ፈልየተፈደል መሽኩረን ወመእጁራ። ቶሎ ወደ መድረክ ዒምራን መህዲ።
أعوذ بالله من الشيطان الرجيم. إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا.
አላሁ አክበር። እስቲ ማሻአላህ በሉ። ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። አላህ ያሳድግህ ብለናል። አላህ ሐፊዘል ቁርአን ያድርግህ። አላህ ትልቅ ደረጃ አድርሶክ ምናየክ ጀግና ያድርግህ ብለናል።
مثل الورد صنوان تعالت في الدنا أيدي، لهم زرع بأوطاني، لهم غرس بفردوس رعاه المنعم الحاني، رعاه المنعم الحاني.
أيا حفاظ يا جيلا تسامت فيه أوزاني، ستشرق شمسنا يوما، سيخرج فجرنا العاني، ونمضي نسعد الدنيا ويعلو ذكر قرآني، ويعلو ذكر قرآني.
هذا القرآن رباني.
زين أبداننا قرآننا قرآننا فيك السرور فيك الهنا. የአላህ ቃል የመውላዬ ከጉድ መዳኛዬ ምኞቴ ማግኛዬ መዋቢያዬ መጽናኛዬ ግርዶ ተገን ጌጥ ጋሻዬ። ቁርአኑና ቁርአኑና ኑሩ ቁሉቢና ዘይኑ አብዳኒና ቁርአኑና ቁርአኑና ፊከ ስሩር ፊከ ልሃና። ድካም አባሽ ሕመም ፈዋሽ ሩህ የሚያነጻ አዳሽ አንዱ ለአንድ ሸራሽ ዋጢን ገርሳሽ ሀቅን አንጋሽ ለኖረበት ጀነት አውራሽ። ቁርአኑና ቁርአኑና ኑሩ ቁሉቢና ዘይኑ አብዳኒና ቁርአኑና ቁርአኑና ፊከ ስሩር ፊከ ልሃና። አማላጅ ነው ለሰራበት ቀርቶ ለኖረበት ተግቶ ለለፋበት ቀኑም ሌቱም ለፈጀበት እሱም ብሎ ለኮራበት። ቁርአኑና ቁርአኑና ኑሩ ቁሉቢና ዘይኑ አብዳኒና ቁርአኑና ቁርአኑና ፊከ ስሩር ፊከ ልሃና። የሰማዩን የምድሩን የባህር የየብሱን የፊት የኋላውን ክፉን ደጉን መለያውን ያስተማረ ሁሉን ሁሉን። ቁርአኑና ቁርአኑና ኑሩ ቁሉቢና ዘይኑ አብዳኒና ቁርአኑና الهنا። የስኬት ቤት መዳረሻ፣ የእውነት መናገሻ፣ ኸይራቱ ማፈሻ፣ ወደ ጀነት መገስገሻ፣ አለኝታችን የኛ ጋሻ። ቁርአኑና ቁርአኑና نور قلوبنا زين أبداننا قرآننا قرآننا فيك السرور فيك الهنا። ስነ ጽሁፍ ፍልስፍና፣ የጂስም ሕክምና፣ የመንፈስ ሳሙና፣ ለሁሉ ሰላም ለሁሉ ጤና ሕግ ያዘለ መንገድ ፋና። ቁርአኑና ቁርአኑና نور قلوبنا زين أبداننا قرآننا قرآننا فيك السرور فيك الهنا። የአላህ አዋጅ አዋጅ ሻር አብሪ ዳር እስከ ዳር የማይ ምርኩዝና ጌጥ ነው አምባር የእውነት መራር የሚያነጻ ከልብ አብያር። ቁርአኑና ቁርአኑና نور قلوبنا زين أبداننا قرآننا قرآننا فيك السرور فيك الهنا فيك السرور فيك الهنا فيك السرور فيك الهنا።
ቁርአን ብዙ ብለውናል። قرآننا نور قلوبنا زين أبداننا فيك السرور። ኑር በኑር ነው የሚሆኑት። ፊታቸው ራሱ ሲታዩ ያስታውቃሉ፣ ያበራሉ። ደስታ የምንፈልግ ከሆነ ዱንያ ላይ ቁርአንን እናብዛ። ቁርአን ልጅ አዋቂ አይልም። ቁርአን የሁሉም ነው። አባቶችም እናቶችም ለልጆቻችን ብቻ መተው የለብንም። ቁርአን አላህ ስብሓነሁ ወተዓላ ገር አድርጎታል። ሁላችንም መቅራት አለብን። አልኢማም አልኪሳኢ የሚባሉ ትልቅ ኢማሙል ቁራ አሉ። እኚህ ኢማም የቁራዎች የቃሪዎች መሪ ናቸው። እኚህ ኢማም ታሪካቸውን ስንመለከት አለች፣ ያ በግ የሚያግደውን ፍየል የሚያግደውን ሰውዬ ታየዋለህ፣ ይታያል አለች። አዎ አለ። እንደዛ ሰውዬ ሆነህ እንዳትቀር፣ ያን ሰውዬ እንዳትሆን ከአሁኑ ቁርአን ቅራ አለችው እናትየው። አልኢማም አልኪሳኢ ምን አሉ? እንዴ ጭራሽ እኔ ምሳሌ መስጫ ልሆን እንዴ? ቁርአን ሳልቀራ እስከ 40 ዓመቴ ድረስ ምሳሌ መስጫ ልሆን እንዴ ብለው ጠቅልለው ወደ ቁርአን ገቡ። ወደ ቁርአን ገቡና ከ40 ዓመታቸው በኋላ ቁርአንን ቀርተው ዝም ብሎ ቃሪ ብቻ መሆን ሳይሆን በሐዲስ ልክ የሐዲስ ሊቅ እነ ኢማም አልቡኻሪ የሐዲስ ሊቅ ሊቃውንት እንደሆኑት እሳቸው የአንድ አቀራር ዘዬ ሊቃውንት ሆኑ። እኔን የሚያስታውሰኝ በቁርአን እስቲ ማን ነው ቁርአንን የሚቀራው እያለ አላህ ሱብሓነሁ ወተዓላ እንድንቀራ ይጠራናል። ሁላችንም መበርታት አለብን። የሚሆነው ነሽዳ ይሆናል። አይዳ እና ጀማዎቿ ወደ መድረክ። ፈልተተፈደሉ መሽኩረን ወመእጁራ። ፈልተተፈደልነ መሽኩረን ወመእጁራ። አይዳ።
ተወለደ ከነ ኑሩ ከነ ለዛው።
ተወለደ።
ሰማይ ምድሩን በሙሀባው ሲራወዛው።
ተወለደ።
ተወለደ በተአምር አዘለቀ።
ተወለደ።
ተወለደ ኑሩ ምድርን ፈነጠቀ።
ተወለደ።
ተወለደ እርሱን ይዞ ማን ይከስራል?
ተወለደ።
ተወለደ የስሙ ጓዝ ጅስም ያበራል።
ተወለደ።
ተወለደ ከነ ግርማው ከነ ዘውዱ።
ተወለደ።
ተወለደ አሕመድ ነቢ ሹሙ ውዱ።
ተወለደ።
ተወለደ ተወለደ።
ተወለደ።
ተወለደ ተወለደ።
ተወለደ። ተወለደ ጃሂልያን ገነደሰው።
ተወለደ።
ተወለደ የከውኑ ሹም የነገሰው። ተወለደ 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 ተወለደ።
ተወለደ።
ተወለደ ድንቁርና ተሰደደ።
አንቱ የአላህ ነቢ የኸልቁ ቀለሙ በውልደቱ ሰበብ አበራ ዓለሙ። በቃላት ቢዘከር ቢከተብ ልሳን በዜማ ቢያወሱት ቢያነሱት በልሳን መቼ ይመጥናል፣ መቼ ይገልጻል ያንቱን የፍቅርሁን ሚስጥር የኑሩን ፍካቱ፣ የፍቅርሁን ሚስጥር የኑሩን ፍካቱ።
طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع. ብቅ አሉ أشرف الخلق ፍቃዱ ሆነና በቂ እድሜያቸው 40 ሲሞላ ትእዛዙ መጣ ከመውላ። የተወለዱበት የዲኑ ባላልጋ ይከበራል ቀኑ ሐምሌ ቢሆን በጋ። እንኳን የነቢ ሰው ሌላም አይዘነጋ፣ ብዙ ሽፍሪዳ ይታረዳል ሰንጋ። اللهم صل አጀብ ነው አጀብ ነው አላህ በችሎታው በሐዘኑ ፍርድ ለኸልቁ የላከው ብሎ ተወደድ። የሙርሰሎች አውራ የእኛ ሙሐመድ አበደን አዲስ ነው ያንቱ መወለድ፣ አበደን አዲስ ነው ያንቱ መወለድ። ተወለደ ጃሂልያን ከነገሰው፣ ተወለደ
ተወለደ ድንቁኑ ሹም የነገሰው፣ ተወለደ ተወለደ ተወለደ
ተወለደ ተወለደ
ተወለደ ድንቁርና ተሰደደ።
ነበር እሳቸው የመጡት። ባሎች ሚስቶቻቸውን በቁማር በሚያስይዙበት ዘመን፣ እርስ በራስ በቀላል ነገር በትንሽዬ ነገር በሚገዳደሉበት ዘመን፣ ዝሙት እንደ ቀላል በተስፋፋበት ዘመን፣ ጭልም ባለበት ዘመን ነበር የመጡት። ላኪን እሳቸው መጡና ይህንን ዓለም አበሩልን። በእሳቸው ውልደት ልንደሰት ይገባናል። ከመካከላችን ኡስታዝ ፉአድ ይገኛሉ። ትንሽ እስቲ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተወሰነ ይሉናል። ኡስታዝ ፉአድ فليتفضل مشكورا ومأجورا. الله أكبر.
ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وحبيبه وخليله. أما بعد، يقول الله تبارك وتعالى: وما خلقت الجن والإنس إلا ليعبدون. አልሐምዱሊላህ ጥሪ ድንገተኛ ነው የሆነብኝ። ከባድ ርዕስ ነው የተሰጠኝ። አላህ በሚያውቀው ረሱላችን ሰለላሁ ዐለይሂ ወሰለም ስለሳቸው ድንገት ተናገር ማለት ከባድ ነገር ነው። ስለሳቸው ስለ ረሱላችን ሰለላሁ ዐለይሂ ወሰለም ከኔ የተሻለ ተቅዋ ያለው፣ ከኔ የተሻለ ኢማን ያለው፣ ከኔ የተሻለ እውቀት ያለውና ከኔ የተሻለ አላህን የሚፈራ ለአላህ ትእዛዝ ያደረ ሰው ሲናገር ነው የሚያምረው። እንደኔ ያለ ሰው ስለሳቸው ግለጽ ተብሎ ሲጠየቅ የእሳቸውን ክብር ማሳነስ ነው የሚሆነው። ረሱላችን ሰለላሁ ዐለይሂ ወሰለም ኡስታዝ መሐመድ አሁን እንደገለጸልን የእሳቸው መምጣት የፀሐይ መምጣት ነው፣ የብርሃን መምጣት ነው፣ የጽልመት መጥፋት ነው። ረሱላችን ሰለላሁ ዐለይሂ ወሰለም የመጡበት ሁኔታ እንግዲህ ለሁሉ ሰው ሕፃን አዋቂው ያውቃል ማለት ነው። ምናልባትም ምድር አትኖርም ነበር እስካሁን። ምድር የመኖሯ ህልውና የሙሐመድ ሰለላሁ ዐለይሂ ወሰለም መምጣት ነው። ወንድሞቼ እህቶቼ፣ ስማቸው ስንጠራ ሰላዋት እያወረድን ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸውን ስም ሲጠራ ሰላዋት ማውረድ ያለብን ከመሐባቸው አንዱ ነውና እና ዓለም ወደዚህ ምድር አላህ ተዓላ ሲያስገኛት ለትልቅ ዓላማ ነው። ይህን ዓላማን የሰው ልጅ መረዳት አልቻለም ነበር። የሰው ልጅ ለምን እንደተፈጠረ አያውቅም ነበር። የሰው ልጅ ዱንያ ላይ ሲመጣ በልቶ ጠጥቶ ፍላጎቱን ስሜቱን ተወጥቶ መሞት ከዛ አፈር ሆኖ መቅረት ይመስለው ነበር። ነገር ግን ረሱላችንን ሰለላሁ ዐለይሂ ወሰለም በመላክ ለምን እንደተፈጠረ ተነገረው። ብዙ የሰው ልጆች ራሳቸውን አጥተዋል፣ ለምን እንደተፈጠሩ ስላልገባቸው ማለት ነው። ስለዚህ ረሱላችንን ሰለላሁ ዐለይሂ ወሰለም ላከና ምን አለ? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱኒ፣ የሰው ልጅንም ሆነ ጅኖችን እኮ የፈጠርኩት አለ ዓላማው የሰው ልጅ የተፈጠረበትን ዓላማ አይ ሊወሒዱኒ፣ እኔም በብቸኝነት እንዲያመልኩኝ ነው። እናንተ የሰው ልጆች ዱንያ የመጣችሁበት ዓላማ ለመብላት፣ ለመጠጣት፣ investor ለመሆን፣ ባለሀብት ለመሆን ወይም ደግሞ ሳይንቲስት ሆኖ ትልቅ ማለት ነው ዱንያ ላይ ትልቅ የሚባለውን ደረጃ ለመድረስ ይሄ አይደለም ዓላማው። አሁን እኛ የሰው ልጆች የትኛውን መጽሐፍ ላይ ብንፈልግ من آدم إلى آخر الإنس ከአደም ጀምሮ እስከ መጨረሻው የተጻፉ መጽሐፎች ካሉ የሰው ልጅ የተፈጠረበት ዓላማ በዚህ መልኩ የገለጸ ምንም የለም። የትኛውም የፍልስፍና መጽሐፍ ብታነቡ፣ የትኛውም ማለት ነው እውቀት የፈሰሰባቸው መጽሐፎች እኛ የሰው ልጆች ለምን እንደተፈጠርን የገለጸ መጽሐፍ የለም። ረሱሉላህ ሰለላሁ ዐለይሂ ወሰለም ተልኮ ለምን እንደተፈጠርን አወቅን ማለት ነው። ስለዚህ አልሐምዱሊላህ አልሐምዱሊላህ እንበል። ከኔ ጋር አይደላችሁ እንዴ? እስኪ አልሐምዱሊላህ በሉ። አዎ፣ አሽረፈል ኸልቅን ለኛ ስለሰጠን፣ የሰው ልጆች አይነታ የሆኑትን ለኛ ስለሰጠን፣ ስለዚህ ይሄ ትልቅ የሆነ ድል ነው። ትልቅ የሆነ ኒዕማ ነው። አላህ ተዓላ የሰው ልጅ ዱንያ ላይ ያመጣበትን ዓላማ ከማወቅ በላይ ትልቅ ነገር የለም። ትልቅ ነገር የለም። ስለዚህ ወንድሞቼ ረሱላችን ሰለላሁ ዐለይሂ ወሰለም የኛ ባለውለታ ናቸው። የእሳቸው ውለታ አያልቅም። ስለዚህ ሁልጊዜ ይሄ ውለታ የተዋለለትን ቀን፣ ይሄ ውለታ የተዋለበትን ማለት ነው ዕለትን ወርን ማስታወስና አላህን ማሸከር ይህ ሸርዕይ ነው። አላሁ ተዓላ ዱንያ ላይ የሰው ልጅ ያመጣበትን ዓላማ ማወቅ ከሸረፍ በኩል በቂ ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ትልቅ ውለታ ለኛ ከዋሉት ውለታ እንግዲህ አንዱ የተፈጠርንለትን ዓላማ ማወቅ ነው ማለት ነው። ስለዚህ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም የተገኙት በዚህ ወር ነው፣ በረቢዕ ወር ነው አሽረፈል ኸልቅ የተገኙት። ረቢዕ ወር ማለት እኛ ከጽልመት ወደ ብርሃን የወጣንበት ወር ነው። ይህንን ወር አድርሶት ሲያበቃ ረሱላችንን ሰለላሁ ዐለይሂ ወሰለም አስታውሶ አላህን ያላሸከረ የአላህን ኒዕማ እንደ መካድ ነው የሚቆጠር። የአላህን ኒዕማ እንደ መካድ ነው የሚቆጠር። ረሱላችን ሰለላሁ ዐለይሂ ወሰለም የተገኙት በዚህ ወር ነው። መገኘት ብቻ አይደለም እንግዲህ ወር ረቢዕ በሙሉ ተነግሯል። እዚህ ዱንያ ላይ ምናልባትም እንደተገኘ ሁሉ ለመጥፋት ሪሳላውን ለመጥፋት ጥረት የተደረገው በዚህ ወር ነው። ረሱላችን ሰለላሁ ዐለይሂ ወሰለም ወደ ሂጅራ ወደ መዲና የተሰደዱትም በዚህ ወር ነው። ምናልባት ያ ስደት ባይኖር ኖሮ ቁረይሾች አሲረው ነበር፣ ይህ የበራውን ብርሃን ለማጥፋት ማለት ነው። እሳቸውን ለመግደል ተሰባስበው ነበረ ሰፈር ላይ ማለት ነው። በወርሃ ሰፈር 27 ቀኑን ዳሩን ነድዋ ላይ የስብሰባ አዳራሻቸው ፓርላማቸው ላይ ቁረይሽ የተባለ ሙሽሪክ የተባለ ተሰባሰቡ። ከየአቅጣጫው ያለን መፍትሄ ይህንን ሰውዬ ካልገደልነው ሰላማችን ልናገኝ አይደለም፣ ጣዖታችንን ሊያስለቅቀን ነው። አባቶቻችን ሲያመልኩት የነበረው ጣዖታትን በሙሉ ተውና አንድን አምላክ ብቻ አምልኩ እያለን ነው። ይሄ ምንድን ነው? ምን አሉ? እንግደለው አሉ አንድ አክሎቹ። ሌሎቹ ደግሞ ምን አሉ? አይደለም ከገደልነው እኮ በኒ ሐሺሞች አይለቁንም፣ እርስ በርስ መጫረሳችን ነው። ከዛ በስተመጨረሻ በምን ተስማሙ? አንድ ሽማግሌ መጣና ይህ ሰውዬ መባረር ነው ያለበት አለ። ይህ ሰውዬ ከዚህ ሀገር እናስወጣው፣ ሌላ ሀገር እንደፈለገ መሆን ይችላል፣ እንደፈለገ ይሁን። ከዛ ሸይጣን በሰው ተመስሎ የነጅድ ሰው መስሎ መጥቶ ነበርና ምን አላቸው? ይህ ሰውዬ ወደ ሌላ ሀገር እንዲሄድ ማድረግ እኮ ማለት ጀማዎቹን አጠናክሮ እንደገና ወደ እናንተ መጥቶ ይቆጣጠራችኋል። ስለዚህ ያለው መፍትሄ መግደል ነው ብሎ አለ። ያለው መፍትሄ ምንድነው? መግደል ነው። ለመግደሉ ደግሞ አንድ ሰው የፈራ ከሆነ ከእያንዳንዱ ብሔር አንዳንድ ወጣት ይውጣና ይመረጥና ሰይፈኛ የሆኑ ኃይለኛ፣ ሰይፉ ደግሞ ዝም ብሎ ሰይፍ አይደለም፣ በመርዝ ይቀባ አለ። በምን ይቀባ? መርዝ። ድንገት ጨር እንኳን ቢያደርጋቸው መርዙ እንዲገላቸው ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከዛ በኋላ ምን አለ? ይሄ 17ቱም ወጣት ሰይፍ ይዞ ይገኝ፣ 17ቱም ከ17ቱም ጎሳ የወጣ ነው ይግደለውና አንድ ብሔር ገለና አይባልም። ስለዚህ ዲያውን ትከፍላላችሁ፣ ካሳውን ትከፍላላችሁ፣ ተገላገላችሁት ማለት ነው። ይህን system አወጣላቸው። በዚህ ተስማሙ። ለረሱላችን ሰለላሁ ዐለይሂ ወሰለም ወሬው ደረሰ ማለት ነው። ወሬው ደረሰ። ምን አደረጉ? ቀጥታ ቤትህን ልቀቅና ሂጅራ ተፈቀደላቸው። ይሄ የሆነ መቼ ነው? ሰፈር 27 ዓሊይ ብን አቢ ጣሊብን በቦታው ተኩና ከዛ በኋላ ከአቡበክር ስዲቅ ጋራ ወጡ። ወደ ዋሻው ገብተው ተደበቁ። ዋሻው የሚገርማችሁ መሄድ የፈለጉት ወደ መዲና ነው። ነገር ግን ወደ የመን ነው አቅጣጫ የሄዱት። ይሄ ራሱ አንድ ስልትና ስትራቴጂ ነው። ወደ የመን አቅጣጫ ከመዲና ተቃራኒ፣ ከመዲና ሰዎች ጋራ ግንኙነት እንዳላቸው ያውቃሉና ቁረይሾቹ ያው መሄደው የት ነው? መዲና ነው። ስለዚህ ወደ መዲና መሄድ ነው ያለብን። አሁን ወደ መዲና ማለት ወደ ሰሜን ማለት ነው። እንዲገባን ወደ አዲስ አበባ አቅጣጫ ነው የሚሄዱት። መዲና ማለት ወደ አዲስ አበባ አቅጣጫ ነው። ግን የሄዱት ወዴት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከስዲቅ ጋር ረዲየላሁ ተዓላ አንሁ ወደ ስልጤ ነው የሄዱት። ወደ ስልጤ ዋሻ ውስጥ ገቡ። እዛ ዋሻ ውስጥ ገብተው ተደበቁ ማለት ነው። 3 ቀን ሙሉ ፍለጋ ከቡታጅራ እስከ አዲስ አበባ ያለው በሙሉ፣ ለምሳሌ ነው ይሄ የምላችሁ እንዲገባችሁ ማለት ነው። እስከ መዲና ያለውን አቅጣጫ በሙሉ ፍለጋ ቁረይሾች አሰማሩ። በል እንደውም ጁዕላ አደረጉ፣ ሽልማት አቡበከር ስዲቅን ወይም ሙሐመድን ሰለላሁ ዐለይሂ ወሰለም ገሎ የመጣ 100 ግመል እንሰጠዋለን፣ ሁለቱን ከገደለ 200 ግመል እንሰጠዋለን ሽልማት ብለዋል። 3 ቀን ሙሉ ፍለጋ ተወጣ። ወጣት ሁሉ ሰይፉን ይዞ ዱላውን ይዞ። ነገር ግን ረሱላችንን ሰለላሁ ዐለይሂ ወሰለም አላሁ ተዓላ ይህን እንዲሆንባቸው ስላልፈለገ ስልት ፈጠሩ። ወደ ስልጤ ነው የሄዱት። ከዛ በኋላ እዛ ዋሻ ውስጥ ገብተው ተደበቁ ማለት ነው። ለስንት ቀን? ለ3 ቀን። ሰፈርን ሰፈር 27፣ 28፣ 29፣ 30፣ 3 ቀን የተሳለፉ ወርሃ ሰፈርን ዋሻ ውስጥ ካሳለፉ ረቢዕ 1 ሲሆን ጉዞ ጀመሩ ረሱላችን ሰለላሁ ዐለይሂ ወሰለም። እንግዲህ ታሪኩን ታውቁታላችሁ። ረቢዕ 1 ሂጅራ የተጀመረበት ነው። ልክ በዚህ ወር ማለት ነው። ሂጅራውን ጀመሩት ጉዞውን። የዛን ቀን ተሳክቶላቸው ገላያቸው ቢሆን ኖሮ እኛ እዚህ ጋር ባልተሰባሰብን ነበር፣ ባልነበርን ነበር፣ እዚህ ጋር አልኖርም ነበር። ስለዚህ የአላህ ፍላጎት ሆነና ጉዞ የተጀመረ። ቁረይሾችም ተስፋ ቆርጠው ቤት ቤታቸው በተቀመጡበት አንድ ሰው ምን አለ? ሙሐመድና ጓደኞቹ መንገድ ላይ እኮ ሲሄዱ አየኋቸው አለ። ከዛ ሱራቃ ኢብን ማሊክ ረዲየላሁ ተዓላ አንሁ የዛኔ ሙሽሪክ ነበረ። ጦሩን ይዞ ቀስቱን ይዞ ለመግደል ማለት ነው ወስኖ ወጣ። ይሄ መቼ ነው የሆነው? በረቢዕ ውስጥ አሁንም ማለት ነው። ፈልጎ ደረሰባቸው። ልክ ቀስቱን አውጥቶ ሊተኩስ ሲል አላሁ ተዓላ የፈረስቷን ሁለት እግር አሸዋው እንዲወጣው አደረገ። ልክ ፍርዓውን ለአነሁላህ ሙሳን ለመግደል ሲሞክር ባህሩ እንዲዋጠው ማለት ነው። በአፍጥነት ደፋው ይሄ ሰው ማለት ነው። አላሁ ተዓላ በአፍጥነት ደፋው፣ ፈረሱም እዛ ዋሻ ውስጥ ቀረ ማለት ነው። የዛን ቀን ተሳክቶለት ገሏቸው ቢሆን ኖሮ እኔና እናንተ እዚህ ጋር ባልተገኘን፣ ዓለም አሁን ባለችበት ሁኔታ ባልሆነ ነበር። ቅድም ኡስታዛችን እንደገለጸው ቁማር ሚስቶቻቸውን ለቁማር የሚያስይዙበትን ህይወት ይቀጥል ነበር። አሁን ዓለም ላለችበት ዲሞክራሲ፣ አሁን ዓለም ላለችበት መንጠቅ መሰረቱ ረሱላችን ናቸው ሰለላሁ ዐለይሂ ወሰለም። አሁን ላለን ሰለላሁ ዐለይሂ ወሰለም ለወላጆች ለልጆቻቸው አለ። እዚህ ዱንያ ላይ ግን የሚደፋለት ለልጁ ብቻ ነው። አኸራ ላይ የመጀመሪያው የሚደፋላቸው ማን ነው? እናትና አባት ናቸው። ስለዚህ የልፋታችሁ ውጤት በትክክል የምታገኙት እናቶች አባቶቼ ቁርአን ላይ ልጆቻችሁን ስተለፉ ነው። ለቁርአን ገንዘባችሁን invest አድርጉ፣ ግዴላችሁም። ለቁርአን ለሸሪዓ invest አድርጉ፣ ውጤታችሁን ታዩታላችሁ። ዱንያም ላይ ስኬት ነው፣ አኸራም ላይ ስኬት ነው ማለት ነው። ዱንያም ላይ ትመሰገናላችሁ፣ አኸራም ላይ እንደዚሁ የመጀመሪያ ካባ ለባሽ እናንተ ናችሁ። ዩኒቨርሲቲ አስመርቃችሁ ግን ልጃችሁ ሲለብስ ታያላችሁ እንጂ እናንተ አታዩትም። ሌላችሁ የምፈልገው ነገር ልጆቻችንን ማለት ነው ቁርአን በማስቀራት ላይ አደራ በተቻለን መጠን መስዋዕትነት መክፈል አለብን። ልጆቻችንን በተርቢያ ለማሳደግ፣ በሸሪዓ ለማሳደግ ይህንን ዘውድ ከሚደፋላቸው ወላጆች ለመሆን ጥረት ማድረግ አለብን እንላለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።